ዶክተሮች ናቸውና ተፈራርቀው ቆመ መሄዱ ራሱ የሚገርም ነው። እና በአስቸኳይ አሁኑኑ መድኃኒት ካልጀመርክ surgery አንሰራም፣ እንዴ ቆመ መሄድ ቻልክ ብሎ በጣም ጮሁብኝ። ስሜ አሰፋ ከበደ። እዚህ መናገር የፈለግኩት ሁለት ነገሮች ናቸው። እዚህ ሮብ ቀን የነበረ ሰው አንድ ወደ ወር አካባቢ ከዛ በላይ ይሆናል በነቢይ ጸጋዬ በኩል ብዙ ሰው ስፈልግ አያለው። እንደዚህ አይነት መልእክት ነበር። ብዙ ሰው ስፈልግ አያለው፣ የመታሰብ ዘመን ሆኖልሃል። ይሄ መልእክት ነበረ ጉባኤውን እያስባለ የነበረው። ያ ወቅት ደግሞ እኔ ስራ የተውኩበት ሰዓት ነው። ለወንጌል ስራውን ተሰናብቼ ጓዳ ያለሁበት ሰዓት ነው። ከዛ በኋላ የሆነ ነገር አለ። ሰዎች ባገለገልኩበት ቦታ ላይ እጄን እጭናለሁ፣ ሰዎች ይፈወሳሉ። በቃ ጀምሯል ማለት ነው። አቅጣጫ እያሳየኝ ነው። የሚቀጥል ነገር ነው። እግዚአብሔር ይባረክ። የሆነ ነገር እኔን የገረመኝ ነገር አለና ስራ ከመልቀቄ በፊት አንድ ወቅት ላይ እዚህ አንገቴ ላይ የሆነ ኦፕሬሽን ነገር የሚሆን ነገር ነበርና ያንን ለማስደረግ ስል surgery ው ስባል pressure ኡ ከፍ ብሏልና ሁለት ዶክተሮች ናቸውና ተፈራርቀው ቆመ መሄዱ ራሱ የሚገርም ነው። እና በአስቸኳይ አሁኑኑ መድኃኒት ካልጀመርክ surgery አንሰራም፣ እንዴ ቆመ መሄድ ቻልክ ብሎ በጣም ጮሁብኝ። እኔ surgery ው ማድረግም አልፈልግም። እስካሁን አለ normal ነው። መድኃኒቱን አስጀመሩኝ። 2 ዓመት ያክል መድኃኒቱን ተጠቀምኩ። ልብ አድርጉ። ልክ ስራ ከለቀኩኝ በኋላ ልክ ጓዳዬ ሲገባ ያልጠበኩት እምነት ገባብኝ። መድኃኒቱን አቆምኩ። ዝም ብዬ አይደለም ያቆምኩት፣ የገባብኝ እምነት ነው። አለቃዬ መስሪያ ቤት አስታውሳለሁ፣ ጸበል እየሄደ ስመላለስ ነበርና አይ ደህና ነኝ ብሎ አቆመ። ሳምንት ባልሞላ ጊዜ ውስጥ ደፋው፣ ሞተ። ያ እውቀት አለኝ። እኔ ልደፋኝ አይችልም። እዚህ ጋር ያለው መንፈስ ቅዱስ ነው በውስጥ ያለው። ሁለት ጌታ መኖር አይችልም። መድኃኒት እየወሰድኩ ማገልገል የለብኝም። አንዱ ውሳኔ ነው። ይሄ እምነት ነው። ምንም የሆንኩት ነገር የለም። ወደ 5 ወሬ ነው። ባለፈ ጊዜ ወደ 15 ቀን ይሆናል። ምንድን ነው የሆነው? አይኔ ላይ የሆነ መቅላት ጀመረ። አሁን ጠላት ይከሰኛል። ሁኔታዎች ሰው ታከም፣ ሳይንሱ የፈቀደለኛ መልካም ነው ብቻ ይላሉ። እኔ ጓዳ ከገባው በኋላ ስለ ቻናሎች ሆስፒታሎች ሁሉ እስኪዘጉ ድረስ የእግዚአብሔር ክብር ተገልጦ ሰዎች የፈውስ ምንጭ ከእግዚአብሔር ቤት ሰው የራሱን የፈውስ ምንጭ መጠቀም አለበት ብዬ ጸልያለሁ። ሐኪም ቤትም አልሄድኩም። የዛሬ 15 ቀን አካባቢ መጣሁ። እዚህ የመጣው ቀን ክፍለ ሀገር ለመሄድ ነበር። ፓስተር እየሰበከ ነበር እና ጸሎትን ፈልጌያለሁ፣ የሚፈልጋችሁ ተገሏል እያለ ነው እየሰበከው። በቃ እኔ ቃሉን ይዤ እንደ ቀላ ነው። አይኔ በጣም እየጎረጎደ መጣ። አንድም ከጠላት ውጋ ነውና ቅድም ሰምታችኋል እየተጸለየልኝ መድኃኒት ምንም ሳልጠቀም ሐኪም ቤትም አልሄድኩም። ወደ 3 ሳምንት ላይ ነው አሁን ያለው። ያው ከጠላት እንደሆነ ገብቶኛል። በራሱ ጊዜ ራሱ የዛሬ 15 ቀን አይሆንም ሳምንት ያለፈው ሮብ ላይ ነቢይ ጸጋዬ እዚሁ አጭር ጊዜ እንዲሁ ሰላም ስለው ጸለየልኝ። በቃ ከዛ በኋላ normal። ክብር ለእግዚአብሔር ይሁን። እንግዲህ እኔ አንድ ነገር አማምነው ትልቅ እምነት የገባብኝ ልንገራችሁ። በየቀበሌው ሰዎችን እግዚአብሔር አስነስቶ 20 30 ነቢያቶች ቸርቾች ይከፈቱ እያልኩ ነው የጸለይኩት። አሁን ብቅ ብቅ ያሉትንም የሚቃወሙ ሰዎች አሉ።
እግዚአብሔር ሰዎችን ያብዛልን። እግዚአብሔር ያበዛልንን ሰዎች ደግሞ ቀኝ እጃችንን ሰጥተናቸው አብረን መቆም መቻል ነው። እግዚአብሔር ከዚህ በበለጠ እግዚአብሔር ይህን ቤት ገና ብዙ የፈውስ ምንጭ እዚህ ቦታ ይሆናል። እኔ አምናለሁ። ራእይን ተቀብለው ሰፊ አዳራሽ አዘጋጅቶ መጠበቅ ትልቅ ከእምነት የወጣ ራእይ ነው። እግዚአብሔር ሰዎችን ራሱ በራሱ ጊዜ ቀስቅሶ የሚያመጣበት ጊዜ አለው። እግዚአብሔር ትልቅን ስራ በዚህ ስፍራ ያደርጋል። ክብር ለእግዚአብሔር ይሁን። እግዚአብሔር እዚህ ያሉት አገልጋዮች እግዚአብሔር ይባርካቸው፣ ጸጋውን ያብዛላቸው።